ከ2017 ወደ 2018 ከእረኛችን ጋር መሻገር ወደ ተሰኘው ወደዚህ የጸሎት መርሃ ግብር እንኳን ደህና መጣችሁ። ይህ አራተኛው ቀናችን ነው። እያሰላሰልን እየጸለይን ያለነው ከመዝሙር 23 ላይ ሲሆን ለዛሬ የምንመለከተው ነፍሴንም መለሳት በማለት የተናገረውን ነው። በተለየ መንገድ በዚህ ውስጥ የምናየው መዝሙረኛው በጎቹ እንዴት እየተደናቀፉ እንደሚወድቁ እነሱንም ደግሞ እረኛው እንዴት አድርጎ ከወደቁበት እያነሳ መልሶ እንደሚያቆማቸው በማሰብ ደግሞ ልክ እንደዛው ሰማያዊው እረኛ እግዚአብሔር አምላክም ነፍሱን እንደሚመልሳት በማሰብ የዘመረው ነው። በእርግጥም ዳዊት በጣም ብዙ ጊዜ የተደናቀፈበት እንደዚሁም ደግሞ እጅግ ከባድ መራር የተባለውንም ጭምር ኃጢአት ሰርቶ አንገቱን ያቀረቀረበት ተስፋ ያጣበት ጊዜ እንደነበር በማስታወስ ደግሞ እረኛው ከዛ ውስጥ እንዴት እንዳነሳውም ደግሞ በማሰብ ነፍሴንም መለሳት ይላል። አዎ እኛም ብዙ ጊዜ በሕይወታችን የምናስተናግደው ከባድ የሆነ ሸክም ቢኖር የሕሊና ክስ ነው። ከኃጢአት መሰናከል በኋላ የሚያጋጥመን ነገር ቢኖር የበደለኝነት ስሜት፣ ጸጸት፣ ለምን አደረግኩት፣ እንዴት አድርጌ ተመልሼ መቆም እችላለሁ? ጠላታችን ዲያብሎስ እነዚህን ጥያቄዎች ጠይቀን ተስፋ እንድንቆርጥ ይፈልጋል። መጀመሪያ ሲያታለን አሳስቆ ልባችንን አጥፍቶ ይወስደናል። ከዛ በኋላ ደግሞ አንዴ በወጥመድ ውስጥ ካስገባን በኋላ ተመልሰን ከዛ ውስጥ መውጣት እንደማንችል አድርገን እንድናስብ አድርጎ ይጫወትብናል። ግን ከእረኛችን ጋር ስንጓዝ አንድ ነገር እናውቃለን። እርሱም ይህ እረኛችን ከወደቅንበት ጉድጓድ እጁን ሰዶ የሚያወጣን፣ ከጠፋንበት ፈልጎ የሚያገኘን፣ እንደገና ነፍሳችንን የሚመልሳት ነው። ጌታችን ኢየሱስ ክርስቶስ ይህንን በእረኛና በበጎች አድርጎ ምሳሌ ተናግሮ በሉቃስ 15 ላይ እናነባለን። 99ኙን ቆጥሮ አንዱ ግን እንደጠፋበት ባወቀ ጊዜ ያ መልካም እረኛ አንዱን ፍለጋ የሄደበትን ርቀት እስኪያገኘው ድረስ እንዴት እንደለፋ ተናግሯል። እንደዚህ ነው አምላካችን። ዛሬ ምናልባት እኛም በኃጢአተኝነት ስሜት ውስጣችን አልቆ ከዚህ በኋላ እንዴት አድርጌ ኃጢአቴ ይቅር ይባልልኛል በሚል የበደለኝነት ሸክም ውስጥ እንገኝ ይሆን? ይህንን ሸክም ይዘን ወደዛኛው ዓመት አንሻገር። ከእረኛችን ጋር ወደ አዲሱ ዓመት ስንሻገር እርሱ ኃጢአታችንን ይቅር የሚልልን እጅግ አፍቃሪ እረኛችን እንደሆነ ነፍሱን ለበጎቹ አሳልፎ የሰጠ መሆኑን እናስታውስ። የእግዚአብሔር ቃል ደግሞ ብዙ ተስፋዎች ሰጥቶናል። እስቲ ጥቂቱን እንመልከት። በኢሳይያስ 44 ቁጥር 22 ላይ መተላለፍህን እንደ ደመና ኃጢአትህንም እንደ ማለዳ ጭጋግ ጠርጌ አስወግጄዋለሁ፣ ተቤዥቻለሁ፣ ወደ እኔ ተመለስ፣ ጭጋግ እንደሚወገድ እንደዛ ተወግዷል፣ ተመልሰህ ትራራልናለህ ይላል። ኃጢአታችንን በእግር ትረግጣለህ፣ በደላችንንም ሁሉ ወደ ጥልቅ ባህር ትጥላለህ ይላል። ሚክያስ 7:19 ላይ ደግሞ እግዚአብሔር እንደዚህ ይላል በኢሳይያስ ምዕራፍ 1 ቁጥር 18 ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ቢቀላ እንደ በረዶ ይነጣል፣ እንደ ደም ቢቀላ እንደ ባዘቶ ነጭ ይሆናል ይለናል። ያም ብቻ አይደለም። በመዝሙር 103 ቁጥር 12 ላይ ደግሞ ምስራቅ ከምዕራብ እንደሚርቅ ርቀቱ የማይታወቅ ማለት ነው፣ እንደዚያው መተላለፋችሁን በዚያው መጠን ከእኛ የሚያስወግድ አዳኝ አለን። እንደዚህ ይላል በኤርምያስ 31 ቁጥር 34 ይህ መሐሪ አምላክ በደላቸውን ይቅር እላለሁ ኃጢአታቸውንም መልሼ አላስብም። እንግዲህ አስቡት፣ ይሄ ድንቅ የሆነ ታላቅ አምላክ ኃጢአታችንን ግን አያስብም። ለዚህ ነው በአንደኛ ዮሐንስ 1:7 ላይ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ይላል፣ ምንም ያልተካተተ ነገር የለም፣ ያነጻናል። እንግዲያውስ ለምን በበደለኝነት ስሜት ጎብጠን ራሳችንን ይቅር ማለት ከብዶን እንወድቃለን? እኔ ግን ይላል እግዚአብሔርን ተስፋ አደርጋለሁ፣ አዳኝ የሆነውን አምላክ እጠብቃለሁ። አምላኬ ይሰማኛል። ጠላቴ ሆይ በእኔ ላይ በደረሰው ደስ አይበልሽ። ብወድቅ እንኳን እነሳለሁ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃኔ ይሆነኛል ይላል። እንግዲህ እኛም እንደዚህ ብለን እንሻገር። እረኛችንን ይዘን ነፍሴን ይመልሳታል፣ ከወደቅኩበት ያነሳኛል፣ አዲስ ምዕራፍ ይከፍትልኛል፣ ኃጢአቴን ይቅር ይላል። አዎ እርሱም የተስፋውን ቃል ይፈጽምልናል። እግዚአብሔር ሆይ እናመሰግንሃለን። አንተ በደላችንን ይቅር የምትል መሐሪና ቸር ይቅር ባይ አምላክ ስለሆንክ ተመስገን። እኛም ራሳችንን ይቅር ማለት እንድንችል እርዳን። ያንተን ይቅርታ ተቀብለን ከንስሐ በኋላ ያለውን ደስታ አለማምደን በዛም እንድንኖር እርዳን። በጌታ በኢየሱስ ስም አሜን።